أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم ذكرنا ما نسينا وعلمنا ما جهلنا وانفعنا بما علمتنا وزدنا علما، ونعوذ بك من حال أهل النار. أسأل الله لي ولكم حسن النية في القول والعمل والاستماع، إنه على ذلك قدير، ولا حول ولا قوة إلا بالله العلي العظيم. وبعد. በመላው ዓለም ለምትገኙ ክቡራት አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እንኳን አላህ ስብሓነሁ ወተዓላ ለዚህ ለተቀደሰ መጅልስ በዓፊያ በጤና ቆይቶን ለዚህ ላበቃን። የዛሬው ታዕሊማችን ልዩ ስለ ነቢያችን የተከሰተው የተአምሮች ተአምር የኢስራእና ሚዕራጅ የምንከተለው ይሆናል። ይህ በዝርዝር በቁርአን በሱረት አልኢስራእ አላህ ስብሓነሁ ወተዓላ ጠቅሶልናል። አላህ ምን አለ ጀለ ጀላሉሁ? سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. የዚህ አያ ፍቺው ሱብሓን ስንል أي تقدس الله من كل نقصان፣ ከሁሉ ጉድለቶች ጉድፈቶች የጠራ ፈጣሪያችን። أسرى፣ أسرى ማለት መሄድ ማለት ነው፣ ጉዞ ማለት ነው። መቼ? በማ? ከየት? ለማ? بعبده ለነቢያችን ሙሐመድ። መቼ? ማታ፣ ليلا፣ ቀን አይደለም በረራው። ከየት? From መስጂድ አልአቅሳ፣ from መስጂድ አልሐራም፣ ከመካ ወዴት? እስከ ጀሩሳሌም። በምን ያህል ጊዜ ውስጥ? በጣም ሰው በሚተኛበት ሰዓት፣ quarter of night፣ በአጭር ጊዜ ውስጥ ይህንን ተአምራት ሁሉ ለምን አለ? لنريه፣ ተአምራዎችን አላህ ሊያሳያቸው ማለት ነው። እነዛን ተአምሮች በዝርዝር የምንቃኛቸው ይሆናል ማለት ነው። ከዚህ በፊት ግን ሰይዳችን ዓለይሂ አፍደሉ ሰላቱ ወሰላም በኢስራና ሚዕራጅ ጉዞ በፊት ብዙ መከራዎች፣ ብዙ ችግሮችን አሳልፈዋል። ያ ያሳለፉበት ችግር የአመቱ ራሱ ዓሙል ሑዝን ይባላል። The saddest year of encounter by the Prophet ዓለይሂ ሰላቱ ወሰላም። በዛ አመት ውስጥ የነቢያችን ባልተቤት የስድስት ልጆች እናት የሆኑት ኸዲጃ አረፉ። It was not easy. She was the backbone in support of the Prophet ዓለይሂ አፍደሉ ሰላቱ ወሰላም። ከዛ ከቁረይሾች የሚያደርጉት attack ነቢያችንን ዓለይሂ አፍደሉ ሰላቱ ወሰላም defend ያደርጉላቸው የነበሩ የሰይድና ዓሊ አባት ያ አመት አረፉ። ደጀን የሆኑላቸው ነበር ለነቢያችን ከለላ ለብዙ ፈተናዎች። So he was literally vulnerable left and right. ሰሃቦቹ intensified በሆነ attack በቁረይሾቹ ደረሰባቸው። ያንን ሁሉ ተቋቁሞ እንዳው ከአንድ ከተማ ወደ ሌላ ከተማ ይሻል ይሆን ብሎ ወደ ጣይፍ የምትባል ከተማ፣ ከመካ ትንሽ በርቀት ያለች ከተማ፣ ወደዛ migrate አደረጉ። እዛ ትናንሽ ልጆችም ሳይቀሩ ድንጋይ ወስዶ በነቢያችን እየወረወሩ ተፈንክተዋል፣ ደምተዋል። የዚህን ጊዜ አላህ ስብሓነሁ ወተዓላ መላኢካ in charge of mountains ልኮላቸው አወላ ከኔ በኩል ከኔ ሓጃ አለዎት ወይ ብሎ ተጠየቁ። ሰይዳችን no አሉ። በትዕግስት ሊሻገሩ ግድ የለም፣ ከፈለጉ አላቸው መላኢካው ሁለቱን ጋራዎች አምጥቼ አጣብቄ ድራሻቸውን ለማጥፋት። Visionary የሆኑ ነቢያችን he said no፣ ከዙርያቸው ከልጅ ልጆቻቸው ወደፊት ኢማን የሚይዝ ሊኖር ይወጣልና ግድ የለም እታገሳለሁ ብሎ አሳለፉ በትዕግስት። እውነትም በ vision ኣቸው መሰረት እንደዛ እንደታገሱት ከጥቂት ዓመታት በኋላ ከዛ ዙርያ የወጣ ራሱ ወደ ዲኑም የገቡ ብዙ አሉ ማለት ነው። طيب፣ ሌላው ይህንን ተአምር ከማየታቸው በፊት ሌላ ተአምር የተከሰቱ ክስተቶችን በዝርዝር የምንቃኛቸው፣ ተኝቶ ባሉበት የኡሙ ሃኒ የሰይድና ዓሊ እህት ቤት ተኝቶ ባሉበት ጊዜ አንጀል ጅብሪል በጣሪያ ገባ ወደ ቤት። በበር አይደለም፣ mind you፣ ጣሪያ ላይ ceiling ቆርጦ ገባ። አንድም ነገር የተሰባበረ እንኳን እንትንም የለውም፣ sign የለውም። The angels are the light bodies. አላህ ክእለት፣ አላህ ችሎታ ሰጥቶት ነው ለመላኢካ ገባ። ከዛ ሰይዳችንን ቀሰቀሰ፣ ሰይድና ጅብሪል ማለት ነው። ለምን? እሳቸው ነው በዝርዝር የዘገቡት አሉ። አነስ ብን ማሊክ በዘገቡት፣ አቡ ዘር የጠቀሱት፣ أن رسول الله صلى الله عليه وسلم قال: فرج سقف بيتي وأنا بمكة، فنزل جبريل صلى الله عليه وسلم ففرج صدري، ثم غسله من ماء زمزم، ثم جاء بطست من ذهب ممتلئ حكمة وإيمانا فأفرغها في صدري ثم أطبقه. رواه مسلم. ትርጉሙ ሰይድና ጅብሪል እሳቸው በተኙበት ኡሙ ሃኒ ቤት ውስጥ ገብቶ ገብቶ ቀሰቀሷቸው። ለምን? ይህንን ተአምር ለማየት ይሄ ልባቸው ራሱ መዘጋጀት አለበት። በዛ ordinary ልብ አይደለም፣ ሌላ special operation ልባቸው ተከፍቶ፣ mind you፣ ብዙ ዶክተሮች እንደምታውቁት፣ ብዙ ፋርማሲስቶች እንደምታውቁት ሰው እንዲሁ ቀዶ ጥገና አያደርግም ማደንዘዣ ሳይደረግለት። ለሰይድና ጅብሪል ያንን በአላህ ክህለት ልብን የመሰለ ጥንቃቄ የሚጠይቅ ያለማደንዘዣ ልባቸውን ከፍቶ፣ ሆዳቸው ተከፍቶ፣ ልብ ወጥቶ፣ ልብ ውስጥ አልቀማ የምትባላለች ሰው እንድትሳሳት ምናምን የምታደርግ ብዙ ነገር የዱንያ የሚያወሳውስ ያንን አውጥቶላቸው በዘምዘም ውሃ ልባቸው ታጥቦ ሕክማ ተሞልቶ ከዛ በኋላ ተደፍኖ ተዘጋ። ከዛ በኋላ ኦፕሬሽኑ ሲያበቃ ወደ ሌላ ምዕራፍ የተአምሮች ጉዞ ሊጀመር step by step ኡን ምን እንደተከሰተ እንመለከታለን። ከዛ ያ ከተከሰተ በኋላ፣ ልባቸው ኦፕሬሽን ከተደረገ በኋላ ብራቅ የምትባል ከብት የጀነት ከብት ነች። ፈረስ አይደለችም፣ አህያ አይደለችም። ልዩ an animal of heaven። ያ ከጀነት አላህ በሰይድና ጅብሪል ታዞ መጣ ብራቁ። ብራቁ ሲመጣ ይሄ እንስሳ ተወነጨፈ፣ ፍንጥር እያለ ነው። ለምንድን ነው የምትወናጨፈው ተብሎ ሰይድና ጅብሪል ጆሮውን የዚህ የብራቁን ይዞ he made it still። ከዛ ነቢያችን ተፈናጠጡ። ሰይድና ጅብሪል አንድ ላይ ሆኖ እሷ ለካ የተፈናጠች እንደዚህ የተንቀጠቀጠችበት እቺ ብራቅ excited ሆና ነው። The best of human being ሊፈናጠጡባት ስለሆነ፣ ጀሰዷን ሊነካ ስለሆነ ያ ደስታ ተሰምቷት ነው እንጂ ለእንብትነት አልነበረም። ለእንብትነት አልነበረም። Excited ሆና ነው። የሆነ ሆኖ ተፈናጠጡ፣ በረረች አሉ። Light speed እንደሚባለው በዛ light speed እየበረሩ ውረዱ ተባሉ። ስትወርድ የት ነው ይሄ? ያው ይሄ የወረዱት አሁን ወርዶ ሁለት ረክዓ ስገዱ ተባሉ። ሰገዱ። አሁን ይህንን የሰገዱበት ስፍራ አወቁት ወይ ተብሎ ተጠየቁ። አላወቁም አሉ። ይሄ አሁን የሰገዱበት ስፍራ የትርብ ትባላለች አሉ። የትርብ ማለት ምን ማለት ነው? መዲና ማለት ነው። በተምር የተጠቀጠቀ ከተማ፣ ወደፊት ገና ነቢዩ ሲሆኑ migrate የሚያደርጉባትን ከተማ ሰገዱ። ምክንያት አለው ይሄ ሁሉ አሰጋገድ። መዲና የተባለችበት፣ መዲነቱል ሙነወራ illuminated city የሆነችበት ሰይዱል ኸልቅ ነቢያችን ከመካ ወደ መዲና migrate ካደረጉ በኋላ ነው የበራች የሆነች። ምክንያቱም best of the creation migrate ስላደረጉባት ማለት ነው። እዛ አራዊት ሰው ይበላ የነበረውም ሰላማዊ ሆኖ ሌላ አራዊቶቹ ለቆ ወጥተዋል። ነቢያችን migrate ሲያደርጉ ትምሩም የሚወጣው ጤናማ ነው። ውሃው የተባረከ ነው። መሬቱ የተባረከ ነው። አፈሩ የተባረከ ነው። በምን? The best of the creation ነቢያችን migrate ካደረጉ በኋላ መዲነቱል ሙነወረ፣ the illuminated city ማለት ነው፣ ሆነች ማለት ነው ካደረጉ በኋላ። ከዛ እንደገና ተፈናጠጡ። ቢራቁን እየበረሩ አሁንም ወረዱ ተባሉ። ወረዱ። የት ነው የተወረዱት? ስገዱ ተባሉ። ሁለት ረክዓ ሰገዱ። አሁን የት ነው የሰገዱ አወቁ ወይ ተባሉ። አላወቁም፣ አላህ ነው የሚያውቀው አሉ። አሁን እዚህ የሰገዱበት حيث كلم الله عز وجل موسى عليه السلام፣ ይሄ ለነቢ ሙሳ ግርዶሹን አላህ የጋረደላቸውና የአላህ ከላም የሰው አይነት ከላም ያልሆነ፣ speech እንደ ሰው ያልሆነ፣ በድምፅና በፊደል ያልሆነ ያ ግርዶሹ የተጋረደላቸው ነቢ ሙሳ ያ ስፍራ የተባረከ ቦታ ነውና እዚህ ስገዱ ተባሉ። አላህ ስብሓነ ወተዓላ ለነቢ ሙሳ ያ ግርዶሹን ያነሳላቸውና የአላህን ከላም ተሰምቶ መጀመሪያ አላህን ለማየት ለመኑ ነቢ ሙሳ በዱዓ አድርጎ። በዚች ዱንያ አይን ላይ አላህን ለማየት የተፈቀደለት የለም፣ አታየኝም ተባሉ በአላህ በዋሕይ። በኋላ ይሄ ተራራ ከተረጋጋ ተመልከት አሉት። በዋሕይ ነው ለነቢ ሙሳ። ያ ተራራ ነው ትንሽ ክእለት አላህ ሰጥቶት አላህን ለማየት ትንሽ የተፈቀደለት። ያም አላህን ማየት ተራራው ስላልቻለ ብትንትኑ ወጣ። ተራራው ራሱ ነቢ ሙሳ flat ነው የሆኑት፣ በቃ fainted። فخر موسى صعقا ብሏል አላህ በቁርአን። ከዛ conscious ሲሆኑ ነቢ ሙሳ አላህን በዚች ዱንያ አይን ለማየት ፍቃድ እንደሌለ አወቁ። እኛም አወቅን ማለት ነው። የሆነ ሆኖ ያ ስፍራ ራሱ የተባረከ የተቀደሰ ቦታ በመሆኑ በአላህ ትእዛዝ ወርዶ ሰይድና ጅብሪል በአላህ ታዞ ነው ነቢ ሙሳ የአላህን ከላም ፊደልና ቋንቋ ያልሆነውን ግርዶሹን ያነሳላቸውና አላህን ከላም ተረድቶ ይህንን አላህ ያወረደብኝ መልእክት ብሎ ለህዝባቸው የገለጹበትን ስፍራ የተባረከ የተቀደሰ ቦታ በመሆኑ ሁለት ረክዓ ሰገዱ ማለት ነው። ምክንያቱ ይግባል። እንደገና ተፈናጠጡ፣ ጉዞ ቀጠሉ። በሶስተኛ ጊዜ እዚህም ውረዱ ተባሉ፣ ወረዱ። እዛ የወረዱበት ቦታ ሰገዱ። እዚህ የት እንደሰገዱ አወቁ ወይ ብሎ ተጠየቁ። الله أعلم አሉ፣ እኔ አላወቅኩም። قال صليت ببيت لحم حيث ولد عيسى عليه السلام المسيح ابن مريم። እዚህ አሁን ደግሞ ወርዶ የሰገዱበት ስፍራ ነቢ ዒሳ የተወለዱበት ስፍራ ነው ተባለ። ነቢ ዒሳ የተወለዱበት ስፍራ ነው አሏቸው። ይሄ የሚያመላክተው ነቢ ዒሳ የተወለዱበት ስፍራ ራሱ የተቀደሰ የተባረከ መሆኑን በዚህ በነቢያችን ተግባር ለመረዳት ችለናል ማለት ነው። ሲጠቃለል እነዚህ የተለያዩ ቦታዎች ላይ መስገዱ ትርጉሙ ራሱ በረካን ከአላህ ለመሻት ብቁ መሆኑን ነቢያችን ለኡማቸው ሲያስተምሩ ነው ማለት ነው። ይህ ማለት ዛሬ ጊዜ አንዳንዱ አቂዳውም ተበላሽቶ ቢድዓ ስል፣ ሽርክ ስል፣ እንዲህ አይነት ቦታ ፈልጎ መሳለም ምን ማለት ብርክ ሽርክ ነው። ይሄ አይገባቸውም እንዴ? ነቢያችን ዋሕይ ወርዶባቸው በሰይድና ጅብሪል ወደፊት migrate የሚያደርጉበት ከተማ የተቀደሰች መሆኑን አላህ ቀድሞ በጠዋቱ አሳውቋቸው ሲሰግዱ፣ ነቢ ሙሳ የአላህን ከላም የሰሙበትን ስፍራ የተቀደሰ ቦታ መሆኑን አሳውቋቸው እዛ ለአላህ ተበሩክ ለማድረግ እዛ ሲሰግዱ ሲያስተምራቸው፣ ነቢ ዒሳ የተወለዱበት ስፍራ የተቀደሰ ቦታ መሆኑን አላህ አሳውቋቸው ሲሰግዱ፣ ዛሬ ሰይዱል ኸልቅ የተወለዱበት ቦታ ከመካ ከካዕባው walking distance የምታይ ስፍራ ነው። ሐጅና ዑምራ ስትሄዱ ዘይሩ፣ ሂዱ። ኸይር ነው፣ በረካ ነው።
ነቢያችን የተወለዱበት ስፍራ ነው። እነዚህ አላህ ልባቸው ይክፈትላቸውና ልባቸውን ለጊዜው የተደፈነባቸው ሰዎች ያ የተቀደሰው የነቢያችን የተወለዱበትን ስፍራ library ነው ያደረጉት። አላህ ያሳያል። ምን ያህል በነቢያችን ጥላቻ በኖራቸው ነው። ምን ያህል በነቢያችን ጥላቻ በቤተሰቦቻቸው ቢኖራቸው ነው። ሱብሓነላህ። ፋጢማ የተወለደችበትን ቤት ሽንት ቤት ነው ያደረጉት መካ ውስጥ። I repeat፣ ፋጢማ የነቢያችን ልጅ የተወለደችበትን ቦታ ሽንት ቤት ነው ያደረጉት እነዚህ አላህ የማይፈሩ ሰዎች። የሰይድና አቡበከር ቤት ሂልተን ሆቴል ነው የሰሩበት እነዚህ አላህ የማይፈሩ ሰዎች። እደግመዋለሁ። ሰይድና አቡበከር ኸሊፋው የተወለዱበት ቤት ሂልተን ነው በመካ ውስጥ የተሰራበት ትልቅ። ምን ማለት ነው ይሄ? Whereas የእነሱ ንጉሶቻቸው የተቀመጠበት አልጋ ከሮዛቬልት የአሜሪካኑ ንጉስ ጋር የፈረመበት ብዕር በሙዚየም ሲያስቀምጡ ይህንን asset የሆነውን የህዝባችን አለኝታ የሆኑ ነቢያችንን ዓለይሂ አፍደሉ ሰላቱ ወሰላም ብዕራቸው፣ ምን ነው ሰይፋቸው፣ ጫማቸው፣ ምናቸው ሽርክ ነው እያሉ ሊያጠቡ እነዚህ ቱርኮቹን አላህ አውጥቶ ሙዚየም ውስጥ at least አለ። ዛሬ ሙዚየም ነቢያችን ሰይፍ አለ፣ ልብሳቸው አለ፣ አንድ ጥርስ የተፈነከቱበትም አለ። Just something to remember the legacy of the Prophet, what he went through. Yes, he's a human being. We love him. He's too much for us. He's a role model for us. ሽርክ አላስተማሩም። የተወለዱበት ስፍራ ሙዚየም ተደርጎ አሁን በትልቅ ጽሁፍ አለ ጻፍ ምን هذا المكان لا يزار፣ ይሄ ስፍራ አይዘየርም፣ ليس فيه بركة፣ በረካ የለውም። أعوذ بالله من الشيطان الرجيم። እኔ በቪዲዮ አንስቼዋለሁ ወንድሞችና እህቶች፣ በቪዲዮ I have evidence. It's not even secret. ነቢያችን የተወለዱበት ቦታ ብላችሁ በጉግል በዩቲዩብ ቢሉ ታገኙታላችሁ። አሁንም many Muslim put it online. የሆነ ሆኖ አላህ ይክፈትላቸው። የደፈነባቸው ምን ይደረግ? طيب፣ ከዛ ቤተል መቅደስ ገባን አሉ። ቤተል መቅደስ ሲገቡ ሌላ ተአምር ተከሰተ ለነቢያችን። ምን? وقد جمع الله عز وجل لسيدنا محمد صلى الله عليه وسلم جميع الأنبياء صلوات الله وسلامه عليهم في بيت المقدس من آدم فما بعده فصلى بهم إماما. الله أكبر، الله أكبر። ለነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ከአባታችን አደም ጀምሮ እስከ መጨረሻ እስከ ሰይድና ዒሳ ሁሉም የሞቱትን ከመቃብር ቀስቅሷቸው ቤተል መቅደስ አላህ ሰበሰባቸው። ነቢ ዒሳን ከሁለተኛ ሰማይ ወደ መሬት አወረዳቸው። ነቢ ዒሳ አልሞቱም፣ አሉ ሁለተኛ ሰማይ ላይ። ከዛ ወደ መሬት አላህ አወረደ። በምን? በ parachute? No። በ special aircraft? No። በ قدرة الله፣ በአላህ ቁድራ፣ በአላህ ችሎታ፣ በአላህ ክእለት። We are talking about the power of Allah. ማነው ሰማይን ያለ ምሰሶ ያቆመው? አላህ። ማነው መሬትን ያለ አንዳች ምሰሶ የዘረጋው? አላህ። ማነው የሚያነጋው? አላህ። ማነው የሚያመሸው? አላህ። ሟቾቹን ሁሉ እንዲሞቱ የሚያደርገው ማን ነው? አላህ። ከሞቱ በኋላ የሚቀሰቅስ ማን ነው? አላህ። የሚሰጠው ማን ነው? አላህ። የሚከለክለው ማን ነው? አላህ። የሁሉን ነገር control በማን እጅ ነው ያለው? በአላህ። That's what we talking about. የአላህ ይህንን ሁሉ ተአምራት የሚያንቀሳቅስ ፈጣሪ በዛው ችሎታው የሞቱትን ለነቢያችን ክብር ከመቃብር 123,999። ለምንድን ነው I am specific to the number? Because ነቢያቶች ብዛታቸው በነቢያችን አንደበት አባዘር በተባሉ ሰሓቢ ተጠይቆ ስንት ነው አላህ የላካቸው ነቢያቶች ብሎ ሲጠየቁ 124,000 ነው ያሉት። 124,000 ነቢያቶች minus one of the prophet፣ 123,999 ነቢያቶች በሙሉ አላህ ሰብስብሏቸው ሰይድና ጅብሪል በኢማምነት ወደፊት አምጥቶ እንዲያሰግዷቸው ተደርጎ አሰገድኩ ብሎ ኢማም ሙስሊም በዘገቡት በዝርዝር ተጠቅሶልናል ማለት ነው። ይሄ ሙዕጂዛ ነው ነቢያችን። ይህ ስንል ደግሞ እኛ ነቢያቶችን አንዱን አውርደን አንዱን አካብተን አይደለም። ሁሉንም የአላህ ነቢያቶች በራሳችን ላይ ነው የምንሸከማቸው። ሁሉንም እናከብራለን፣ ሁሉንም እንወዳለን። አላህ በቁርአን ራሱ ምን አለ? تلك الرسل فضلنا بعضهم على بعض፣ የሁሉ ነቢያቶች ደረጃ በደረጃ እኔ መድቤያቸዋለሁ ብለዋል። We are talking again the power of Allah። የአላህ ምደባ ነው የምንናገረው። አላህ ነው የመደባቸው ደረጃ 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 ሁሉም። ስለዚህ በዚህ በተሰጣቸው ደረጃ መሰረት ነቢያችን ሁሉ ነቢያቶቹን አላህ ስብሓነሁ ወተዓላ ሰበሰበላቸውና በኢማምነት አሰገዷቸው። ይህ ተአምር ነው። ከዛስ? ከዛ በኋላ ደግሞ ሁሉም ነቢያቶች ወደ መጡበት ስፍራቸው ተመለሱ። ሰግዶ ሲያበቁ፣ ተመልከተ ፕሮቶኮል፣ ሲያሰግዱና ሲያበቁ ሁሉ የሞቱት የተቀሰቀሱት እንደገና በየስፍራ አሁንም ከመቃብር ወጥቶ ያወጣቸው ፈጣሪ እንደገና ወደ መቃብራቸው ወደ ስፍራቸው ፈጣሪ መለሳቸው ነው። ለአላህ አይሳነውም። አላህ አይሳነውም። ኩን ፈየኩን ነው። አላህ እንዲሆን የፈቀደው ነገር ማንም የሚያግደው ሰው የለም። ሆነዋል ሆነዋል ብለን በእርግጠኝነት ተናግረን እናምናለን ማለት ነው። በቁርአን በነቢያችን አንደበትም ስለተረጋገጠ። ጠይብ፣ የተወሰኑት ወደ ስድስት ሰባት የሚሆኑት እንደገና ወደ መቃብራቸው ሳይመለሱ እንደገና ወደ ሰማይ በሚዕራጅ ጊዜ እንዲጠብቋቸው ተደርጓል። እነሱ ማን ማን ናቸው? ከመጀመሪያ ሰማይ አደም፣ ነቢ አደም፣ ከዛ ነቢ ዒሳ፣ ነቢ ያሕያ እያለን እንቆጥራቸዋለን። ማን ማን እንደገና በሰማይ እንደጠበቋቸው ማለት ነው። አሁን ሁለት ነገር ለዩልኝ። እስራ ማለት ምን ማለት ነው? ሚዕራጅ ማለት ምን ማለት ነው? እስራ ማለት ከመካ ወደ ቤተል መቅደስ መብረር ማለት ነው። ማለት እስራ ማለት እሱ ነው። By the way፣ አባታችን አደም መካን ካዕባን ከገነቡ በኋላ ቤተል መቅደስን የገነቡት አባታችን አደም ናቸው። መቼ? ከ40 ዓመት በኋላ። መካን ካዕባን ከገነቡ በኋላ አቡልበሸር አባታችን አደም ከ40 ዓመት በኋላ ምን ገነቡ? ቤተል መቅደስን የገነቡ እሳቸው ናቸው። ከዛ በኋላ ነቢ ሱሌይማን renovate አደረጉት። እንደዛውም ካዕባ መጀመሪያ ነቢ አደም ከገነቡት በኋላ ከጊዜ በኋላ ነቢ ኢብራሂም ከልጃቸው እስማኤል ጋር አደሱት ማለት ነው። ከዛ አሁን ከጊዜ በኋላ አሁን ባለበት ይዘት ተከስተዋል። መካ ካዕባን ከገነቡ በኋላ 40 ዓመት በኋላ አባታችን አደም ናቸው ምን ሰሩት የገነቡት? ቤተል መቅደስን የገነቡት ማለት ነው። በዚህ journey በማታ እየበረሩ ከመካ ወደ ኢየሩሳሌም እየበረሩ ወደ 11 የሚከሰቱ ወደ 11 የተለያዩ ነገሮችን በመንገድ እየበረሩ የተመለከቱትን ነገር እንቃኛለን። ለዚህም ነው ከብዙዎቹ እስከ ገነትም የገቡበትን ሁሉ አላህ አጠቅለል ባለ መልኩ በጠቀሰው መሰረት لنريه من آياتنا፣ ይህንን ተአምራት ሁሉ አላህ ሊያሳያቸው እንደፈቀደላቸው በዚህ በሱረቱ እስራ መጀመሪያ መግቢያ ላይ እንደጠቀስኩት መጀመሪያ ያዩት እየበረሩ እችን ዱንያ ያዩባትን ሁኔታ እስቲ እንመልከት። رأى وهو في طريقه إلى بيت المقدس الدنيا بصورة عجوز። እችን ዱንያ እንደ አሮጊት ሴት አዩዋት። ይህ ሲባል ዲን አልእስላም ሴቶችን የሚያንቋሽሽ ዲን አይደለም። ለምንድን ነው በሴት ተምሳሌ ሆና ያመጣችው? ለሕክማ ነው እንጂ እስልምና ለሴቶች ከፍተኛ ቦታ መብታቸው የሚያስከብር ዲን መሆኑ ሌላ ይቅርና በቁርአን chapter አለን፣ ሱረተ ኒሳ፣ የወንዶች chapter የለንም። For that matter እስልምና ለሴቶች ከፍተኛ ቦታ ነው ያላቸው። የቤት እመቤት ዕቃ አጣቢና ብቻ አይደለም። ይሄ አንዳንድ ጎጂ የሆነ ባህሎች ተጽዕኖ ሊያደርግ ይችላል። ዲን እስላም is dignified a woman። የሆነ ሆኖ እንደ አሮጊት ያረጀች አሮጊት ዱንያ በዛ ተመሳሌ አላህ ለነቢያችን ያሳያቸው ምስጢሩ ይግባ። ምስጢሩ የተፈለገበት ማን ወንድ ነው እንደዛ አሮጊት የሆነችውን ለማግባት፣ ኒካህ ለማድረግ interest የሚኖረው የለውም። You will have zero interest to marry such woman. በዛ አይነት እድሜ አሮጊት የሆነች detest ነው የሚሆነው ሰው። ለዛም ነው በዚች ዱንያ ላይ እያንዳንዳችን conscious ሆነን detestful ሊሆን ይገባል ነው። ነቢያችን ዱንያን በአሮጊት ሴት ምሳሌ አድርጎ ያሳያቸው የዚች ዱንያ وما الحياة الدنيا إلا متاع الغرور፣ delusion, deceitful የሆነ ኑሮ እንደሆነ አውቀን detach ራሳችንን እንድናደርግ ነው። አንዳንድ ሰው በዚች ዱንያ ላይ maybe the vast majority of people, they sink በዚች ዱንያ ላይ ጥላ ስር፣ ዛፍ ጥላ ስር ከለላ አግኝቶ ከዛ በኋላ journey እንደሚሄድ አድርጎ መኖር ሲገባው በዚች ዱንያ ውስጥ ብቻ sink የሚያደርጉ በጣም ብዙ ሰዎች አሉ። ለምንድን ነው በዛፍና እንደ traveler ራሳችን እንድናይ በሌላ ሐዲስ የተመከርነው? ለምንድን ነው አንድ ሰው ከቤቱ ከሀገሩ ወደ ሌላ ሀገር travel ሲያደርግ በቤቱ ያለው በሙሉ ልብስ ይዞ አይሄድም። በቤቱ ውስጥ ያለውን እቃ በሙሉ ይዞ ይሄዳል አይሄድም። የተወሰኑ ነገሮችን ይዞ ብቻ እንደሚሄድ በዛ አይነት ተመሳሌ በዚች ዱንያ በእንግድነት እንደምኖር አውቀን በጊዜያዊ ፍቃድ ላይ መኖር ላይ እንዳለን አውቀን እንድንኖር ማለት ነው። በዛ balance ነው መኖር ያለብን። አንዳንዱ permanently ከዚች ዱንያ no matter what እንደማይለቅ፣ እንደ ዘለዓለም ቤቱ፣ ዘለዓለም ኑሮ እዛ ብቻ፣ አኽራ የሚባል ነገር መዝገበ ቃላት ውስጥ የሌሉ ሰዎች፣ እንደ እንስሳ የሚኖሩ ሰዎች እንደዛ እንዳንሆን ነው ማለት ነው። ይግባ ምስጢሩ። ሁለተኛ ኢብሊስ የአላህ ላዕና ይውረድበትና እንደ ሽማግሌ፣ አንድ ሽማግሌ ደግሞ አዩ። رأى شيخا متنحيا عن الطريق يدعوه وهو إبليس. ኢብሊስ ሰይድና ሙሐመድን ሲጠራቸው ነበር። ዳር ቆመው ability አልነበረውም። He couldn't dare to invite the prophet to wrongdoing. ኢብሊስ ማን ነው? ኢብሊስ የሸይጣኖች በሙሉ አባት ነው። በመሰረቱ በመጀመሪያ 1000 ዓመት አላህን ሲገዛ ነበረ ጀነት ውስጥ። ያን ጊዜ የኢብሊስ ስም ዓዛዚል ይባል ነበረ። አላህን በትክክል ሲገዛ ያነ ስሙ ዓዛዚል ይባል ነበር። አላህ ነቢያችን አደም out of respect ስጁድ አድርጎ out of respect እንዲሰግድ ለአደም፣ ለአባታችን አደም ሲታዘዝ arrogant ሆኖ እምቢ አለ። አላህ ምን አለ? ይህንን ብንመለከት وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه. መላእክቶች በሙሉ ለአባታችን አደም፣ ኃጢአት አልባ የሆኑ መላእክቶች በሙሉ out of respect ለነቢያችን አደም እንዲሰግዱ ሲጠየቁ ያለ አንዳች reservation እና እምቢተኝነት ሰገዱ። Out of respect. Whereas ኢብሊስ ሲታዘዝ እንዴት እኔ በእሳት የተፈጠርኩ ይሄ በጭቃ የተፈጠረ ለሱ እንዴት እሰግዳለሁ ብሎ ተቆጣ። ከዛ በኋላ ተወረወረ። Whosoever is arrogant ድርሻው ይሰባበራል። من تكبر تكسر። አይቀናውም። ጥጋብ ጥሩ አይደለም። Arrogancy is an enemy of a person in the society. ከእንዲህ አይነት አላህ ይጠብቀን። ሶስተኛ የሚያስገርም ነገር ደግሞ አሁን ደግሞ አዩ፣ ሽታ ጠረን መጣ። رائحة طيبة እየበረሩ፣ mind you the distance from the land, from the earth እስከ ሰማይ እየበረሩ how many thousand miles። ያ ጠረኑ ምንድን ነው? ከየት የመጣ ጠረን ነው አሉ። የሚያስገርም ሽታ። This is how the story goes. በፍርዖን ዘመነ መንግስት የፍርዖን ካዳም የነበረች ሴትዮ ሙስሊም ነበረች። በሰይድና ሙሳ በወረደው እስልምና አስተምህሮት ላይ የነበረች፣ لا إله إلا الله ሙሳ ረሱሉላህ ብላ እምነቷ የነበረ የፍርዖንን ሴት የፍርዖንን ልጅ ፀጉር እያበጠረች ያ የምታበጥርበትን ማበጠሪያ ሙሽጥ ወደቀ። እቺ ካዳሟ ለፍርዖን ምስራ ቢስሚላህ ብላ ምሽጡን አነሳች። ማበጠሪያን ስታነሳ የፍርዖን ልጅ ሰማች። أولك ربا غير أبي፣ እንዴ ካለ አባቴ በስተቀር ፈጣሪ አለሽ እንዴ ብላ ጠየቀቻት። እቺ ካዳሟ rightly so, confirm and firm, ربي ورب أبيك هو الله፣ የኔ ፈጣሪ የአንቺን ፈጣሪ የአባትሽን ፈጣሪ አንድ አላህ ነው ብላ ነገረች። ልጅቷ የፍርዖን ልጅ እየሮጠች አባቷ ጋር ሄደቻ። እንዴ አባቴ፣ አቤት፣ እቺ አንተ ካዳም እኩል አንተ የምትሰራ በአንተ ፈጣሪ መሆኑን አታመልክም ነው እንዴ? ትጠራ ተባለ። መጣች። On his face ደገመች። ፈጣሪ አንድ አላህ ነው ያንተም የኔም፣ አይቀጡ ቅጣት ነው የምቀጣሽ አላት። የፈለከው ቅጣት። ሶስት ልጆች ነበሯት። ልጆቿን ፊትዋ ፊት አመጣ። የሚያስገርም እሳት የነደደ የፈላ ውሃ፣ የመጨረሻ የፈላ ውሃ በዘይት የተቀላቀለ ልጆቿን አምጥቶ ይህንን እምነትሽን ካልተውሽና እኔ ፈጣሪ መሆንን ካላመንሽ እንዲህ ነው የምቀጣችሁ አላት። የመጀመሪያን ልጇን መጥቶ እዛ ውስጥ ወረወረ። ሲወረውር ሱብሓነላህ አጥንቱ በሙሉ ሟጦ ስጋው ብቻ ቀረ። ገደለው። ሁለተኛው ልጅ ትመለሻለሽ አትመለሽም? አልመለስም። ሁለተኛው ልጅ ገደለባት። ሶስተኛው ልጅ የ40 ቀን ሙጫ ነበረ። ይሄ 40 ቀን ልጅ ሙጫው ይህንን የእናቱን ሊያጽናናት ምን አላት? يا أماه اصبري فإن عذاب الآخرة أشد من عذاب الدنيا فلا تتقاعسي فإنك على حق። እናቴ ሆይ በሐቅ መስመር ላይ ያለሽው አይዞሽ፣ ጽኚ በዚህ ሐቅ ላይ፣ የአኺራ ዓዛብ ከዚህ የከፋ ነው ብሎ እናቱን ሲያጽናና፣ whereas ፍርዖንና ከሱ ግብረአበሮቹ አላህ የደፈነባቸው የዛ የ40 ቀን አራስ ልጅ ሙጫ ተአምር እንዲናገር አላህ ያሳየውን comprehend ሳያደርግ ያንንም ሙጫ ልዞ በዛ ጭካኔ ወርውሮ ገደለው። ሴትዮ እናቲቱ እንዲህ አለች፣ ልጆችን በሙሉ ገደልክ አይደለም? አዎ። አንድ ጥያቄ አለኝ አለች። ምንድን ነው? የኔና ልጆችን አጥንት በሙሉ ሰብስበህ አንድ ቦታ ቅበረን። فلك ذلك አላት። ምን ችግር አለው? ከዛ فألقاها وقد ماتت شهيدة هي وأولادها፣ በሸሂድን as a martyr ሸሂድ ሆና እንደዛ ሞተች ማለት ነው። አላህ ያሳያችሁ። ይሄ ዲን በዚህ አይነት ጨዋታ አልደረሰንም። በ 9/11 አንዳንዳችሁ ሙስሊም ሴቶች ስማቸው መርየም የነበሩ በሜሪ መለወጥ፣ አንዳንድ ሙስሊም ወንዶች ሙሐመድ የነበረው ሞ በመለወጥ፣ ሴቶቻችን አንዳንዶች ሂጃብ የነበራቸው ሂጃባቸው፣ አላሁ አክበር፣ አላሁ አክበር። በምን መሰረት፣ በምን መስፈርት? Why? ቢበጣጥሱንም በኢማናችን መጽናት ሊኖር ይገባል። እንዲህ አይነት ጽናት እኚህ ታላቅ ሙስሊም እናት አሳይቶናል። አላህ ስብሓነ ወተዓላ በዛ የምንጸና አላህ ያድርገን። አላህ ስብሓነ ወተዓላ በሰማነው የምንሰራ አላህ ያድርገን። አላህ በረሕማው አላህ ይድረስልን። ተናግሮ ከሚያናግር አላህ ያዝልን። ተሳስቶ ከሚያሳስት አላህ ያዝልን። የዛሬውን ምሽት የሁሉንም ምሽት የሰላም ምሽት አላህ ያድርግልን። ኢማንና አላህ በረካውን አላህ አይለየን። የማታ እንጀራ ይውጣልን። ርዝቃችን ሰማይ ከሆነ መሬት ውረድ፣ መሬት ከሆነም የተቀበረውም ካለ ርዝቃችን ይውጣልን። የዚች ዱንያ መሐባ ከልባችን አላህ መንቅሎ ፈንቅሎ ያውጣልን። ያላገባ ወንድምና እህት አላህ ይዳርልን። ያገቡና ልጆች ያልወለዱትም አላህ የተባረኩ ልጆች ይስጣቸው። ሁላችንም የቀልባችን ሀጃ አላህ ይሙላልን። አላህ ያዋደን፣ አላህ ያዋደን፣ አላህ ያዋደን። ሑስነል ኺታም አላህ ይስጠን። የመጨረሻ ቃላችን ከዚች ዱንያ የምንወጣበት በላኢላሃ ኢለላህ በሙሐመድ ረሱሉላህ አላህ ይደምድምልን። ወላሁ ስብሓነሁ ወተዓላ አዕለም ወአሕከም። በቀጣይ ሳምንት ኢንሻአላህ ተዓላ ከቆምንበት የሚቀጥለው ይሆናል። ከዚህ መንዙማ መሸጋገሪያ በኋላ ወደ ቀጣዩ ትምህርት እንሸጋገራለን። ባረከላሁ ፊኩም። ወላሁ ስብሓነሁ ወተዓላ አዕለም ወአሕከም።